እሺ፣ አቤቱ ገናናው አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ምቀኝነትን፣ ጥላቻን አርቀህ ሰላሙን ለሀገራችን ለኢትዮጵያ ለሕዝቧ ሰላሙን እንድትሰጥልን፣ እንግዲህ አባቶቻችን ጸልየው ካንተ መልስ አግኝተዋልና እኛም የባሪያዎች ጸሎት ወደ አንተ ደርሶ ለሕዝባችን ሰላምን እንድትሰጥልን እንለምናለን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክ።
እሺ፣ ለሁላችንም ምሕረትና ቸርነቱን ያላራቀን አምላካችን እግዚአብሔር ለዚህ ቀን ስላደረሰን ክብር በሰማይ ክብር በምድር ለአምላካችን ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ፣ ምሕረትና ቸርነትን የተሞላ ለሰው ልጆች ኃጢአት ስትል ደምህን በመስቀል ላይ ያፈሰስ ጌታችን ኢየሱስ ክርስቶስ፣ የማንን ሞት የማትፈልግ ለሀገራችን ምሕረትና ሰላም ፍቅርና ይቅርታ እንዲሁም ደግሞ በምድራችን ላይ ካለው ደም መፋሰስ ከጥላቻና ከቂም ከበደል አምላካችን ሆይ ምሕረትን እንድታደርግልን ወደ ሕሊናችን እንድትመልሰን እግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ስም እንለምንሃለን። አሜን።
ቢስሚላህ። ለሀገራቸው የተሰዉትን ለጀነት ይበላቸው፣ የቆሙትንም አንድነት ይስጣቸው። እዚህ ያለነውንም ለሀገራችን በአንድነት ቆመን ሰላምን የምናመጣ አላህ ያድርገን። ሁላችንንም ይችን ሀገር ይችን ሰላም ከመራበሽ ከመበጣበጥ አልፈን በአንድነት ለመቆም አገራችንን ለማስጠራት አላህ ያብቃን። አላሁመ ሰሊ።
አረፍ አረፍ እንበል። አባቶቻችንን እናመሰግናለን። እሺ፣ ንግግር እንዲያደርጉልኝ ስል በክብር እጋብዛለሁ።
እግዚአብሔር ይስጥልኝ። የተከበራችሁ የአንጾኪያ ገምዛ ወረዳ ነዋሪዎች፣ የተከበራችሁ የመኮይ ከተማ ነዋሪዎች፣ የተከበራችሁ የአንጾኪያ ገምዛ ወረዳ አመራሮች፣ የተከበራችሁ የመኮይ ፋኖ አዛዦች፣ የተከበራችሁ የሸዋ ፋኖ አስተባባሪዎች፣ የተከበራችሁት የዛሬ ተመራቂ ፋኖች፣ እንዲሁም አጠቃላይ የከተማው ነዋሪ እንኳን ለዚች ቀን አደረሳችሁ ማለት እፈልጋለሁ። ደግሞ መኮይ በታሪክ በጀግንነቱ የታወቀ፣ በአርበኝነቱ የታወቀ፣ በወንድነቱ የታወቀ፣ በሃይማኖቱ፣ በባህሉ በጣም በጣም ዝነኛ የሆነ አካባቢ መሆኑን አውቅ ነበረ። ግን አሁን ደግሞ እዚህ ከመጣ በኋላ የሰማሁት ነገር አንጾኪያ ውስጥ ጥይት ሲተኮስ ድንጋጤ የለም፣ እንደውም እልል ነው የሚባለው አሉ። እውነት ነው? እና እንደዚህ አይነት ጀግና የሆነ ታሪካዊ የሆነ ሕዝብ መሀል በመገኘቴ በጣም ትልቅ ክብር ይሰማኛል። የትግራይ ነፃ አውጪ ድርጅት ጦርነት ስላወጀ፣ ህዝባችንን እየፈጀ አገራችንን እያወደመ እየመጣ ስለሆነ ነው ዛሬ የተገናኘነው። ወንድሞቼ፣ መሸነፍ እጅግ እጅግ መራር ነገር ነው። መሸነፍ እጅግ መራር ነገር መሆኑን ለማወቅ ሰሜን ወሎ ሄዶ ማየት ይበቃል። ከ2 ሚሊዮን ህዝብ በላይ ቤትና ንብረቱን ለቆ ተፈናቅሏል። እህሉ በእርጥቡ ታጭዷል። ከብቶች በቁማቸው ሞተዋል። ከ30,000 በላይ መድኃኒት የሚወስዱ ዜጎች መድኃኒቶቻቸው ተቋርጠውባቸዋል። በየቀኑ ከ38 በላይ እናቶች የሚወልዱበት ቦታ በማጣት ይሞታሉ። ህፃናት ቀንጭረዋል። እጅግ የሚዘገንን አስከፊ የሆነ ነገር ነው ህዝባችን ላይ እየደረሰ ያለው። ይሄ ነገር ደግሞ እየሄደ እየሄደ አሁን እዚህ በእጅ ርቀት ሊነካ በሚችል ደረጃ ደጃፋችን ላይ ቆሟል። እሱም ብቻ ቢሆን ደግሞ መልካም ነበር። በመተከል፣ በወለጋ፣ በሌሎችም የኦሮሚያ አካባቢዎች እዚህም ልዩ ዞን ውስጥ ሳይቀር ወገኖቻችን እየታረዱ እየተገደሉ በጣም ከፍተኛ የሆነ ተጽዕኖና በጣም ከፍተኛ ችግር ውስጥ እየገባን ያለ ነው። በውስጣችን ባሉ ባንዶች ደግሞ በጣም ብዙ ችግር እየደረሰብን ነው ያለው እና አሁን ደግሞ ሰሞኑን ያን ሁሉ ሀገር አልፎ እዚህ ደጃፋችን ደሴ ላይ ደርሷል። ስለዚህ ወደ ቤታችን ወደ በራፋችን እየተጠጋ ነው ማለት ነው። ስለዚህ መጪው ጊዜ ምንድን ነው ብለን ስናይ በመጪው ጊዜ እኛን ከሌላ ቦታ መጥቶ ነፃ የሚያወጣን ከሌላ ቦታ መጥቶ እኛን መፍትሄ የሚሰጠን ሰው የለም። ለራሳችን መቆም ያለብን ራሳችን ብቻ ነን ማለት ነው። መፍትሄውስ ምንድን ነው ሲባል መፍትሄዎቹ ሶስት ነገሮች ናቸው። የመጀመሪያው ነገር ጉዳዩን በደንብ ማወቅ ነው። ጠላቴ ማነው? ለምን ይጠላኛል? ቢያሸንፈኝ ምን ያደርገኛል? ምንም ኃይል እርምጃ ካልወሰድኩ ምን ይደርስብኛል የሚለውን ነገር ለራስ በደንብ መረዳት፣ ለራስ ከተረዱ በኋላ ደግሞ ላልተረዱ ሰዎች ማስረዳት የወቅቱ ትልቁ ስራ ነው። መረዳት ማለት በውስጣችን ያለውን መከፋፈል የሚባለውን ነገር ማቆም ነው። እንትና ብልጽግና ነው፣ እንትና አብን ነው፣ እንትና ገሌ ፓርቲ ነው፣ እንትና ትላንት እንዲያርጓል ምናምን የሚባለውን ሁሉ አቁመን እንደ ህዝብ አንድ ላይ መቆም አለብን። ሁለተኛው የምንፈጥረው ኃይል ወታደራዊ ኃይል። ይሄ ኃይል በወታደራዊ እዝ ሰንሰለት የተዋቀረ፣ ተነስ ሲሉት የሚነሳ፣ ተቀመጥ ሲሉት የሚቀመጥ፣ ሂድ ሲሉት የሚሄድ፣ በአንድ እዝ የሚሄድ መሆን አለበት። እንግዲህ ሶስተኛው ደግሞ ማርና ወተት የምታፈሰዋን ሁሉም ህዝቦች የተለያዩ ጎሳ ያላቸው የተለያየ ሃይማኖት ያላቸው ሰዎች በሰላምና በፍቅር የሚኖሩባትን አገራችንን መመስረት ማለት ነው። ስለዚህ ይህን ነገር ካየን በኋላ አሁን ወደ ራሳችን ጉዳይ ስንመጣ ከሌላ ከማንም ቁጥጥር ነፃ በሆነ መልኩ የአንጾኪያ ገምዛ ወረዳ ፋኖች ዛሬ እንዲህ ለምስረታ ቀናችሁ በመድረሳችሁ፣ መመስረት ብቻ ሳይሆን ይሄን ሁሉ ወጣት ይሄን ሁሉ ኃይል አሰልጥናችሁ በብቃት ለዚህ ቀን በማድረሳችሁ በጣም ትልቅ ምስጋና ይገባችኋል። እነዚህ ቤቴ፣ ንብረቴ፣ ሚስቴ፣ ልጄ ሳይሉ ቀንና ሌሊት አፈር ልሰው በማደራጀት በማንቃት እና በማሰልጠን የተሳተፉትን የሸዋ ፋኖ አመራሮች እንዲሁም የመኮይ ፋኖች ድጋሚ በደንብ አመስግኑልኝ። ይሄ ጉዳይ እንዲሳካ ያልተቆጠበ ድጋፋቸውን ለሰጡት ለአንጾኪያ ገምዛ ወረዳ አመራሮች እንደዚሁ ከፍ ያለ ምስጋና ስጡልኝ። ከዚህ ጋር በተያያዘ ከፋኖ መዋቅር ውጪ ያለው የሀገር ሽማግሌዎች መዋቅር ምንድነው? አንድ ተዋጊ ኃይል ወይም አንድ ወታደራዊ ኃይል ከኋላው ደግሞ ደጀን ይፈልጋል፣ ምግብ ይፈልጋል፣ ስንቅ ይፈልጋል፣ ትጥቅ ይፈልጋል፣ ሕክምና ይፈልጋል፣ ቤተሰቡን የሚንከባከብለት ሰው ይፈልጋልና ህዝቡም የወረዳው ህዝብ በዛ ደረጃ መዋቅርና መዘጋጀት ይገባዋል ማለት ነው። ስለዚህ ውጤቱን ዛሬ አይተናል። የመኮይ ፋኖ የሸዋ ፋኖ አንድ አካል ነው። በጣም ታምራላችሁ፣ በጣም ደስ ትላላችሁ። መልካም እድል እመኝላችኋለሁ። አመሰግናለሁ።
እሺ፣ ዶክተርን በክብር ሸኙልኝ።
እናመሰግናለን። ከፋኖ አስተባባሪ ኮሚቴ ሁለት ሰው ሀሳብ ይሰጣል። የፋኖ አስተባባሪ ኮሚቴ ሰብሳቢና የሸዋ ፋኖ አደረጃጀት ሁለቱም ሀሳብ ይሰጣሉ። ለሰብሳቢው እሰጣለሁ።
እሺ፣ እንዴት አላችሁ? ፋኖ አለ ወይ? አለ ወይ? ለሞራሉ እጀ 1 2 3። ይሄ ነው ሸዋ ፋኖ ማለት። እጅግ በጣም ደስ የሚል ቀን ነው። እጅግ በጣም የሚያኮራ ቀን ነው። የሸዋ ሕዝብ በታሪኩ እንዲህ ሲሰባሰብ ያምርበታል። ምክንያቱም የሸዋ ሕዝብ በመሰባሰብ በመደራጀት በአንድነቱ የሚታወቅ ህዝብ ነው አይደል እንዴ? ስለዚህ እኛም የአባቶቻችንን ይዘን አንድነታችን ይዘን ወደፊት የሚመጣውን እያንዳንዱን ነገር በአንድነት በተቀናጀ ኃይል የምንወጣ ይሆናል ማለት ነው። ስለዚህ ምንጊዜም ቢሆን በአንድነታችን ዙሪያ፣ ምንጊዜም ቢሆን በጥንካሬያችን ዙሪያ ልንደራደር አይገባም። ልንጋፈጥ ግን ግድ ይለናል ማለት ነው። ስለዚህ እየመጣ ያለብን ችግር በጣም ከባድ ነው። እንደምታዩት ህወሓት ሀገር እያፈረሰ እየመጣ ነው። እዚህ ከገባ ደግሞ ከሌላ ጠላት ጋር ገጥሞ ለእኛ ትልቅ ዕዳ ሊሆን ስለሚችል ከወዲሁ የሸዋ ህዝብ፣ የአማራ ህዝብ ተደራጅቶ ሀገሩን መጠበቅ አለበት። ሸዋን መጠበቅ አለበት። አማራን መጠበቅ አለበት። አልፎም ደግሞ ህይወታቸው የሚሰዉ ከክልል ውጭ ያሉ ወገኖቻችንን መጠበቅ መቻል አለበት ማለት ነው። ስለዚህ ይሄንን ነገር ማድረግ የምንችለው ደግሞ እንዲህ በጠነከረ ሁኔታ ተደራጅተን፣ እንዲህ በአማረ ሁኔታ ተሰባስበን ስንዘጋጅ ብቻ ነው። ስለዚህ ትልቅ ኃላፊነት አለብን። ትልቅ ኃላፊነት አለብን። ስለዚህ ይህን ኃላፊነታችንን እኛ ላይ ወድቋልና እኛ ነን የምንሸከመው ማለት ነው። ስለዚህ ህዝብ እንደ ህዝብ፣ አመራር እንደ አመራር፣ ወጣት እንደ ወጣት፣ ፋኖ እንደ ፋኖ፣ አዛውንት፣ ሽማግሌ፣ ህፃን ሳይቀር አንድ መሆን ይጠበቅብናል ማለት ነው። እኔ ሳላመሰግንም አላልፈው የወረዳ አስተዳዳሪዎች ወይም መሪዎች እንበላቸው፣ ይሄ ኩሩ ህዝብ ትልቅ ትልቅ ደስታዬን እገልጻለሁ ማለት እኔ በጣም ነው ደስ ያለኝ፣ በጣም ደስ ብሎኛልና የአንጾኪያ ገምዛ ህዝብ እንዲህ በአማረ ሁኔታ ተደራጅቶ እንዲህ በአማረ ሁኔታ ተሰባስቦ ማየት ትልቅ ነገር ነው። ስለዚህ ይሄ መሰባሰባችን፣ ይሄ አንድነት መፍጠራችን ይቀጥላል ማለት ነው። ይቀጥላል። አደረጃጀታችንም በዚህ ልክ በመላው ሸዋ ላይ ይቀጥላል ማለት ነው። በመላው ሸዋ ላይ ከወረዳም አልፎ እስከ ቀበሌ፣ ከቀበሌም አልፎ እስከ ጎጥ ድረስ ገብተን እንሰራለን ማለት ነው። ይሄንን ማድረግ ስንችል አባቶቻችን ጣሊያንን አርበድብደው እንደሸኙት እኛ ደግሞ ህወሓትንም ሆነ ሌላ ወራሪ ኃይልን አርበድብደን አይቀጡ ቅጣት ቀጥተን እናሳድባለን፣ እናሳርፋለን ማለት ነው። ያኔ የአማራ ህዝብ፣ የኢትዮጵያ ህዝብ ነፃነቱንና ሰላሙን አግኝቶ ይኖራል ማለት ነው። ስለዚህ እኛ ማለት ለአማራ ህዝብ አልፎም ለኢትዮጵያ ህዝብ ነፃነት ዘብ የቆምን የሸዋ ፋኖዎች ነን ማለት ነው። አይደል እንዴ? አይደል እንዴ? ፋኖ አለኝ አለኝ አለኝ። ለሞራል እጅ ወደፊት፣ ግራ ቀኝ ፊት፣ አንድ ሁለት ሶስት። ሸዋ ፋኖ እንግዲህ ትልቅ ኃላፊነት አለብን። ይሄንን የተሰጠን ኃላፊነት እስከ መጨረሻ ልንወጣ ይገባል። እስከ መጨረሻ ልንጓዝ ይገባል። ምንም አይነት መለያየት፣ መፈነካከት እንዳይኖር፣ ምንም አይነት በመካከላችን ጠላት ገብቶ፣ በነገራችን ላይ ጠላት እጁ ረጅም ነው። ጠላት በውስጣችን የሚሰራው ሴራ ከባድ ነው፣ በተለይ በመለያየት ዙሪያ። በነገራችን ላይ ኦነግ ወይም ደግሞ ሌላው ቡድን እኛን የሚያጠቃው በምን ምክንያት ይመስላችኋል? ከአመራር እስከ ታች እስከ ተራ ግለሰብ አንድ አይነት አደረጃጀት ስላለ ነው። እኛ ደግሞ ፈጣሪ ይመስገን አሁን ላይ አደረጃጀታችን ጠንካራ ሆኗል፣ ተናበናል። ይሄ መናበባችን እስከ መጨረሻ ይጓዛል ማለት ነው እና አልደጋግምባችሁ፣ የተሰጠንን ኃላፊነት እስከ መጨረሻ እንወጣለን፣ እንወጣለን። አማራን እናድናለን፣ ኢትዮጵያን እናድናለን። እስከ መጨረሻ እንታገላለን።
አመሰግናለሁ።
እሺ፣ አመሰግናለሁ። ፋኖ አለን አለን ወይ አለን ወይ? ለሞራል እጅ ወደፊት፣ ኋላ፣ ፊት፣ ግራ፣ ቀኝ፣ ፊት። አንድ ሁለት ሶስት። አዎ፣ የሸዋ ፋኖ ገና ይለመልማል። አንድም ነግራችሁ በዚህ 2 ቀን ብዙ ነገር የታዘብኩት ነገር አለኝ። የሸዋ ፋኖን ካጣዬና ከሸዋሮቢት በጋራ በማቀናጀት ወደ ግንባር ይዘን ሄደን ነበር። ከትናንት ወዲያ ነው ወደዚህ የተመለስኩት። እዛ በጣም ብዙ ሴራ አለ። የትግራይ ወራሪ ኃይል እኛን የገጠመን እንደ ህዝብ ነው፣ እንደ ህዝብ ነው የገጠመን። ካሁን በኋላ እኛ ማድረግ ያለብን ፋኖ ብቻውን አይደለም፣ ልዩ ኃይል ብቻውን አይደለም፣ ሚኒሻ ብቻውን አይደለም። ህዝብ እንደ ህዝብ ካሁን በኋላ መሳሪያውን ወልውሎ በተጠንቀቅ መቀመጥ አለበት። እዛው ድረስ ሄደን ጉረሮ ለጉረሮ ተናንቀን እዛው እንደፋቸዋለን ከወሎ ሳይወጡ። ትናንትና በተለያየ ቦታ ያሉ መከላከያ ሰራዊት ግማሽ ጎኑ ሐቀኝነቱን ይዞ ይጓዛል፣ ግማሽ ጎኑ ደግሞ ወደ መከላከያ ገብቶ የኦነግ መሪ የእኛን ልዩ ኃይል ፋኖን ሚሊሻውን ከህወሓት ጋር በመደራጀት ብዙ ጥቃት እያደረሰ ይገኛል፣ እዛው ግንባር ላይ ስለሆኑ። ነገር ግን ያሳምነው ልጆች፣ ልዩ ኃይሎች፣ ፋኖ፣ ሚሊሻው እስከ ታንክ ድረስ በመማረክ የህወሓትን ቡድን እያርበደበደ ይገኛል። ትናንትና ጠዋት ጀምሮ ተሰልፎ የወጣው የሀገር መከላከያ ሰራዊት በላያችን ላይ ብዙ ሸፍጥ እየሰራብን ስለሆነ ያሳምነው ልጆች፣ ፋኖች፣ ልዩ ኃይል፣ ሚሊሻው የደሴ ወጣት አንፈልግም እኛ እንገጥማለን ብሎ መከላከያ ሲወጣ እዙ 23 መሳሪያ፣ ታንክ፣ ድሽቃ እስከ ብሬን ድረስ በመማረክ ሙሉ ለሙሉ እየተቆጣጠረ ይገኛል። አሁንም የሸዋ ፋኖ በመኮይ እንኳን ለህወሓት አይደለም ለሌላ ይተርፋል፣ ለሌላ ይተርፋል። ስለዚህ ካሁን በኋላ እጅ ለእጅ ተያይዘን ማንም ሰው ፋኖ፣ ሚኒሻ፣ ልዩ ኃይል እግዚአብሔር ይመስገን ዛሬ የኛ አመራሮች ትናንትና ህወሓት 27 ዓመት ሙሉ ሲያፈናክተን እንደኖር አሁን ግን የኛ አመራሮች በቃን ብለው ከኛ ጎን ስለቆሙ በዚህ ደስ ብሎኛል። አማራ እንደ አማራ ካሁን በኋላ እጅ ለእጅ ተያይዘን ይህን ወራሪ ኃይል አሁንም በተለያየ ወረዳ ቀበሌ እናደራጃለን። አሁንም እዛው ድረስ ሄደን እንፋለማለን። አገራችንን ነፃ እናውጣዋለን። ኢትዮጵያንና አማራን እግዚአብሔር ይባርክ።
እናመሰግናለን። የሸዋ ፋኖ አስተባባሪዎች ወንድሞቻችንን ራሴንም ጭምር ደስ የሚል ዜና ጠዋት ላይ ነግረው ነበረ። ላብስራችሁ፣ የሸዋ ፋኖ በቀደም የዘመተው አንድ ምሽግ በመስበር የራሱን አንድ እርምጃ እየተራመደ ነው፣ ለብቻው ማለት ነው። ስለዚህ አንድነት ህብረት፣ ህብረት አንድነት ነው። ልዩነታችንን አስቀምጠን የቱንም ያህል ልዩነት ይኑረን በዚህ ሰዓት ወደን ሳይሆን ተገደን አንድ የምንሆንበት ሰዓት ነው። በዚህ ሰዓት ልዩነት የሚፈልግ ሌባ፣ አጭበርባሪ፣ ዘርፎ ለመክበር የሚፈልግ ብቻና ብቻ ነው። ፋኖ እንደ ፋኖነቱ ከተለያየ የፖለቲካ አስተሳሰብ የተለያየ አመለካከት ሊኖር ይችላል። እሱ ስንኖር እኛ በህይወት ስንኖር ሊደርስ የሚችል ልዩነት ነው። የከሌ ፓርቲ ነህ፣ የከሌ ነህ፣ የገዢ ነህ፣ የተፎካካሪ ነህ የሚለው አይሰራም። አባቶቻችን አንድነት የነበራቸው ልዩነት ሳይኖራቸው ቀርቶ አይደለም። ልዩነታቸውን አጣጥመው መራመድ የሚችል ጥበብ ስለነበራቸው ነው።
እኛ ደግሞ የአባቶቻችን ልጆች ነን ካልን፣ የአባቶቻችን ልጆች ነን ካልን ልዩነታችንን አጥፍተን በአንድ አማራነት ልንቆም የውዴታ ግዴታችን ነው። ካልሆነ እንደ ኩርድ ህዝብ ተፈረካክሰን ምክንያት ስናበዛ ተቺ ብቻ ሆነን እንጠፋለን። ተቺ ከመሆን ሰሪ ሆነን መውጣት ግዴታችን። ይህ ድል መቼም አይገኝም። ከ2 ቀን በኋላ ምናልባት አሰልጣኞች ስለሚደክሙ ከ2 ቀን በኋላ አዲስ ስልጠና ይጀመራል። ሙሉ የአንጾኪያ ገምዛ ወጣት ሊሰለጥን ግዴታው ነው። የመኖር ያለመኖር ጉዳይ ነው። በህልውና ደግሞ ድርድር የለም። እኔ ካልሞትኩኝ ባርሰው ብቆፍረው ብነግደው ምን ያደርጋል ካልተጠቀምኩበት። ስለዚህ የአንጾኪያ ገምዛ ወጣቶች እንዲሁም በጥቅል የሸዋ ወጣቶች ከተለያዩ ቦታ ያሉ አማራዎች ሊኖሩ ስለሚችሉ መገደብ ስለሌለበት እንደ አማራ አማራ መሰልጠን መቻል አለበት፣ ግዴታውን መወጣት መቻል አለበት። እኛ ደግሞ ያው የተዳፈነ እሳት አለብን። ደጃችን ላይ የተደፋነ እሳት አለ የለም? ሁላችንም አንኬድም። 20 ከሄደ ይበቃል። ሌላው እዚህ ይጠብቃል። እዚያ መሄድ አለብን፣ ግዴታ ነው። ጉያችን ያስገባናቸው ነቀርሶች ደግሞ አስቸጋሪ ናቸው። ይህ ነቀርሳ ስሩ ተነቅሎ እስከሚጠፋ ድረስ ሰብል ላይ በፈረቃ መጠበቅ፣ ይህ ያው በወታደራዊ አዛዦቻችሁ የሚሰጥ ነው። ወደፊት እነሱ ወደዚህ ዝቅ ካሉ እዚህ ያሉትን ማፈንዳት ስለሚፈልጉ ማለት ነው። በብልሃትና በጥበብ እንጓዝ፣ በአንድነታችን እናጠንክረን እንሂድ። አመራር ላይ እጃችንን መቀሰር ትተን ስራችንን እንስራ። ከአመራሩ ጋር እጅና ጓንት እንሁን። ጀግና አመራር እንዲወጣ ደግሞ እንስራ። አመራር ከየትም አይመጣ፣ ከኛ ውስጥ ነው የሚመጣው። ጀግና አመራር ሆኖ ደግሞ እንዲወጣ የውዴታ ግዴታችን ነውና አመራሮቻችን ጋር እጅና ጓንት ሆነን እንቀጥል ለማለት ነው። መጨረሻ ላይ የአንጾኪያ ገምዛ ዋና አስተዳዳሪን ወደዚህ ጋብዤ የአደራ ቃል እንዲቀበል እናደርጋለን። ወንዴ ማጠቃለያ ላይ ይሰጣል ስላለው ገንዘብ የተሰበሰበው ማለት ነው።
በጣም እናመሰግናለን። እርስዎ ስሞትን ጠቅሰው ምን ተሰማዎት፣ ያለውን ሁኔታ ምን እንደሚሰማዎት ባጭሩ እንዲገልጹልን እናመሰግናለን።
የሃይማኖት አባቶች እዚች ጋር ትቆሙልና ቃለ መሐላ
የአንጾኪያ ገምዛ ወረዳ ዋና አስተዳዳሪ ነኝ። እንግዲህ በአማራነታችን በመደራጀታችንና በውስጥም ይሁን በውጭ ያለብንን የጋራ ጠላት በጋራ በአንድ ሆነን ለመመከት በዚህ ደረጃ በመሰባሰባችን በአንጾኪያ ገምዛ ወረዳ ሕዝብ ስም በጣም ደስተኛ ነኝ። ኢትዮጵያ ትበለጽጋለች።
እርስዎ ደግሞ ከዚህ እንደ ወረዳ ድጋፍ አድርገዋል፣ እንደገና ሽልማትም ተበርክቶለታልና አጠቃላይ የፋኖ እንቅስቃሴ ምን መምሰል አለበት የሚለውን መልእክት አጠር አድርገው ቢያስተላልፉልን።
እንግዲህ እንደ አማራ የምንከፋፈልበትና ሌላ አንዱ ሌላውን በሌላ ዓይን የሚያይበት ሳይሆን በአንድ ቆመን በጋራ የመጣብንን ጠላት የምንመክትበት ነው። ለዚህም በመንግስት መዋቅርና አደረጃጀት ስር ሆኖ እንደ አንጾኪያ ገምዛ ወረዳ የሚመጣብንን የውጭም ይሁን የውስጥ ወራሪ ኃይል በጋራ ለመመከት የተደረገው እንቅስቃሴ መልካም ነው። በቀጣይም በጋራ እንሰራለን።
እናመሰግናለን።
አመሰግናለሁ። እንኳን ደስ አላችሁ ተመራቂዎች። እኛም በጣም ደስ ብሎናል። ወቅቱ የምንለያይበት ሳይሆን በአንድነት ቆመን የውስጥንም የውጭንም ጠላት በጋራ የምንመክትበት ጊዜ ላይ ደርሰናል። ስለዚህ ስለ ሁሉም ነገር በቀጣይ እንደርሳለን። አሁን ባለንበት ሁኔታ በጠላት የጥቃት ቀጣና ውስጥ መሆናችንን አስበን በወሰድነው ስልጠናና ወታደራዊ ታክቲክ መሰረት አካባቢያችንን መጠበቅ አለብን።
አካባቢያችንን መጠበቅ ብቻ አይደለም፣ ሰሜን ሸዋን ወክሎ ከሚንቀሳቀሱ ሁሉም የጸጥታ አካላት ጋር በጋራ መትመምና ጁንታውን ባለበት ማቆየት አለብን። ለተፈናቀሉት መድረስ አለብን። ተመራቂዎቻችን ሁሉ ታጣቂ አይደለም። አሁን በዚህ ዝግጅት ላይ ያለን ተፈናቃዮችን እየተቀበልን ያለንበት ሁኔታ ነው ያለው። ባለን አቅም የከተማችን ሕዝብ ከሁሉም የሚለይ ሩህሩህ፣ የዋህ፣ ያለውን የሚያካፍል ሕዝብ ነው። ይሄ ሕዝብ ደግሞ የሚያነሳሳው፣ የሚያነቃቃው፣ የሚያበረታታው ወጣት ይፈልጋል። ስልጠናችሁ ወታደራዊ ብቻ ሳይሆን የተሻለ ስብዕና መላበስ፣ የተቸገሩ መርዳት፣ ድሆችን ማገዝ ስለሆነ ይሄ ስልጠናችን በተግባር መሬት ላይ መገለጽ መቻል አለበት። ስለዚህ ጁንታውንም ለመመከት በ20ና በ30 ቁጥር ተወስነን ሳይሆን መላ ህዝብ የሰለጠነ ብቻ ሳይሆን የመንግስት ትጥቅ፣ የግል ትጥቅ፣ ገጀራ፣ ምሳርም ቢሆን ይዞ መሄድ ነው። ለተንኮል ተልእኮ እኮ ነፍሰ ጡሮች መጥተዋል፣ መጫቶች መጥተዋል። ጸሎት አይደለም የመጡት። ስለዚህ በቁጥር ሳንወሰን ማንኛውም ህዝብ እንደ አንጾኪያ የተቃጣብንን ጥቃት መመከት አለብን። ለዚህም እንግዲህ ከሚመለከታቸው ይህን ስልጠና ከሚያስተባብሩ አካላት ጋር በወረዳችን ላይ ካሉ የጸጥታ አካላት የሚሊሻ፣ የፖሊስ አባላት፣ ዛሬም በመካከላችን የልዩ ኃይል አድማ ብተና አባላት ወረዳችን ላይ ተገኝተዋል። ከነዚህ ጋር በጋራ በመሆን በተመረጡ የጥቃት ቀጣናዎች በሙሉ ጥበቃ መካሄድ መቻል አለበት። አሁን በዚህ ሰዓት የጁንታ አስተኳሾች መካከላችን ላይ ሆኑ ምንም ዋስትና የለንም። ቅድም እንደገለጽኩላችሁ በጠላት የጥቃት ቀጣና ውስጥ እንገኛለን ማለት ነው። ስለዚህ እረፍት አይመረን ወጣቶች፣ ለህፃናት መድረስ አለብን፣ ለሴቶች መድረስ አለብን፣ የጤና ችግር ላለባቸው መድረስ አለብን። ተኝቶ ማደር አይመረን። ስራም የግል ስራ በቀጣይ እንሰራዋለን። ስለዚህ የሚመለከታቸው አመራሮች በሚሰጡን ቀጣና መሰረት ቁጥር 1 ከተማችንን እንጠብቅ፣ ወረዳችንን እንጠብቅ። ቀጥለን በሚሰጠን ስምሪት መሰረት ዝግጁ ሆነን የክተት ጥሪውን አዳምጠን አካባቢያችንን እናስጠራ፣ ከጠላት እንከላከል። ፍቅር ናችሁ የአንጾኪያ ገምዛ ወረዳ ህዝብ፣ እወዳችኋለሁ። አመሰግናለሁ።
እናመሰግናለን። ከዚህ በመቀጠል።